በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ከቆምንበት የሐዋርያት ሥራ ምዕራፍ 8 ቁጥር 1 መጽሐፍ ነው የምንጀምረው። ባለፈው የቆምነው ቅዱስ እስጢፋኖስ በድንጋይ ከተደበደበ በኋላ በእስራኤል ሸለቆ ውስጥ ተገድሎ የእሱ መሞት በተቃዋሚዎቹ ዘንድ ደስታን ሲፈጥር፣ በክርስቲያኖቹ ማህበር ዘንድ ደግሞ ታላቅ የሆነ ድንጋጤን እንደፈጠረ ነው እና ከዚህ ከቆምንበት እያነበብን እንቀጥላለን። በዛም ጊዜ በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳ፣ ወደ ሰማርያ ሀገሮች ተበተኑ። በጸሎት የተጉም ሰዎች እስጢፋኖስን ቀበሩት፣ ታላቅ ልቅሶም አለቀሱለት። እንግዲህ እንዳያችሁት የእስጢፋኖስ መሞት በቤተክርስቲያኒቷ ላይ ትልቅ ነባራዊ ለውጥ አመጣ። የኢየሩሳሌም ቤተክርስቲያን ከጌታችን ስብከት በኋላ ከሐዋርያት ከነጴጥሮስ ስብከት ጀምሮ እያደገችና የሰፋች ነበረ። ወደ 8,000 የሚሆኑ ነፍሳት ተደምረውባት ነበር። ታላቅ ጉባኤ ነበረ። እንጀራቸውን በአንድ ላይ የሚመገቡበት፣ አንድ ላይ የሚጸልዩበት፣ የጌታን ስጋ አንድ ላይ የሚመገቡበት፣ የሚዘምሩበት፣ እግዚአብሔርን የሚያመልኩበት አዲስ ትልቅ ህብረት ነበረ እና ይመስላቸውም የነበረ አንዳንዶቹ በዚሁ ማህበር ቆይተው የሚያልፉ እንደሆነ፣ አንድ ላይ ኖረው ኖረው ክርስቶስ ዳግመኛ ሲመጣ ይህንኑ ጉባኤ ይዞት እንደሚሄድ አድርገው የሚያስቡ አማኞች ነበሩ በዛን ዘመን። ከዛም ባለፈ ደግሞ ክርስትና ማለት በቃ በኢየሩሳሌም ከተማ ተሰብስቦ ተቀምጦ እየዘመሩ ተሰብስበው እያመለኩ ብቻ መኖር እንደሆነ፣ እንቅስቃሴ የሌለው ሕይወት እንደሆነ አድርገው የሚያስቡ ነበሩ። እግዚአብሔር ደግሞ ቤተክርስቲያንን ሲመሰረታት ዓለም አቀፍ እንድትሆን ነው። የቤተክርስቲያን አንዱ መገለጫዋ ዓለም አቀፋዊነቷ ነው እና ዓለም አቀፋዊ ትሆን ዘንድ የክርስቶስን ወንጌል የተሸከሙ ልጆች ከኢየሩሳሌም በዚህ ስደት ምክንያት እንዲወጡ ሆነ ማለት ነው። የእስጢፋኖስ መሞት እንደ መዘራት ነው። ቤተክርስቲያንን ዘራት ወደ ዓለም እና እንዳያችሁት ብዙዎቹ ወደ ሰማርያ እንደዚሁም ወደ ይሁዳ አገሮች ተበተኑ። ስደቱ ይሄ ግድላ የእስጢፋኖስ መገደል በእነሱም ላይ እንደሚመጣ ስላሰቡ ሁሉም ያንን ህብረት ትተው ተበታተኑ ማለት ነው። በይሁዳ አውራጃዎች ማለት በዛ በዙሪያው ያሉ ይሁዳ ኢየሩሳሌም የምትገኝበት ከተማ አውራጃዋ ይሁዳ ናት፣ ደቡብ እስራኤል ናት። ወደዛ ከተሞች እንደዚሁም ደግሞ ወደ መካከለኛይቱ ከተማ ወደ ሰማሪያ ሄዱ። ሰማሪያ ሳምራውያን የሚኖሩበት ሀገር ነው። ጌታችን በዮሐንስ ወንጌል ምዕራፍ 4 ላይ እንደምናነበው ያችን ሳምራዊቷን ሴት ያስተማረበት እና ብዙ በክርስቶስ ያመኑ ሰዎች የነበሩበት ከተማ ነው። ሳምራውያን ከአይሁድ ጋር የማይተባበሩ በዘራቸው ከአሦርና ከይሁዲ የተቀላቀሉ ድብልቅ ሕዝቦችና የተናቁ ሕዝቦች ናቸው። ነገር ግን አሁን አይሁድ ክርስቲያኖች በኢየሩሳሌም ከተነሳው ስደት የተነሳ ወደ ሳምራውያን መንደሮች መሸሽ ነበረባቸውና ወደዛ ወረዱ። ሁልጊዜም ቢሆን በስደት ውስጥ የእግዚአብሔርን ኃይል ይዞ መሄድ መውጣት አለ። ስደት ትልቅ ንፋስ ነው፣ እሳትን ያቀጣጥላል። ስደት፣ ተቃውሞ፣ መገደል፣ መሰደድ የክርስትናን ሃይማኖት እንደ እሳት የሚያቀጣጥለው ነው። መንፈስ ቅዱስ የሚሰራበት እምነት ስለሆነ ይሄ እሳት ሲራገብ ነው የሚቀጣጠለው። ስለዚህ ስደቱ ቤተክርስቲያንን እንድትወጣ፣ አይሁዳዊት ቤተክርስቲያን ብቻ ሳትሆን የዓለም ቤተክርስቲያን እንድትሆን ሊያደርጋት እግዚአብሔር እየሰራ እንደሆነ እንገነዘባለን። እንግዲህ በኢየሩሳሌም የቀሩት ደግሞ በጸሎት እየተጉ እስጢፋኖስን ቀበሩት። እስጢፋኖስ ከተገደለ በኋላ ከሞተ በኋላ በሰማዕትነት የኢየሩሳሌም ወዳጆቹ ቀብረውታል በክብር። እየጸለዩ ነው የቀበሩት። እስጢፋኖስን ሲቀብሩት እየፈቱ ነው የቀበሩት። አሁን እኛ በቤተክርስቲያን ስርዓት ፍታት እንደምንለው እንደዛ ባለ ሁኔታ ነው የቀበሩት። ሰው ሲሞት ጸሎት ይደረጋል። አንደኛ በሕይወት ለቆየበት ዘመናት እግዚአብሔር ይመሰገናል። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ተብሎ ይዘመራል። የሰው ልጅ ከእናቱ ማፀን ጀምሮ እስከ ዕለተ ሞቱ ድረስ በእግዚአብሔር ቸርነት ነው የኖረው። እንደዚሁም ደግሞ ኃጢአቱን ይቅር እንዲል እግዚአብሔር ይለመናል። ምክንያቱም የሰው ልጅ ህብረት መንፈሳዊ ህብረት ነው። የእኛ የክርስቲያኖች ህብረት፣ የቅዱሳን ህብረት መንፈሳዊ ህብረት ነው። በሞት የሚቋረጥ አይደለም። አንድ ሰው ስለሞተ የማይሰማ የማይረባ አይደለም። በክርስትና ሃይማኖት ወደ ዘላለም ህይወት ነው የሚሻገረው። ስለዚህ በህይወተ ስጋ ያሉት በዘላለም ህይወት ላለው ሰው ይጸልያሉ ማለት ነው።
እነዛኞቹም ደግሞ ቅዱሳን በምድር ላሉት ለእኛ ይጸልያሉ። ይሄ ምንድነው? መንፈሳዊ ህብረታችንን ያሳያል። ቅዱስ ጳውሎስም በገላትያ በዕብራውያን መልእክቱ ላይ ይህንን ህብረት እንደተቀላቀልን ይነግረናል። ደርሳችኋል ወደ ሕያው ከተማ ወደ ጽዮን ተራራ ይለናል። ወደ ዕብራውያን ሰዎች በላከው መልእክቱ ላይ 12 ዕብራውያን ቁጥር 22 ላይ ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት በሰማያት ወደ ተጻፉ ወደ በኩራት ማህበር ደርሳችኋል። በሰማያት ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር አብ ፍጹማን ወደሚሆኑ ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ጌታችን ወደ ኢየሱስ ክርስቶስ ከአቤል ደም ወደሚሻለው ደም ደርሳችኋል። ይሄ ህብረታችንን ነው የሚያሳየው። በምድር ያለነው በሰማይ ካሉት ጋራ በመንፈሳዊ ህብረት አብረን መኖራችንን የምናሳይበት አንዱ መግለጽ መጸለያችን ነው እና ላንቀላፋው ለእስጢፋኖስ በቤተክርስቲያኒቱ ጉባኤ ዘንድ ታላቅ ጸሎት ተደረገለት፣ ሐዘንም ተደረገለት። ተወዳጅ እንደነበረ ያሳያል። ይሄ ሳውል ግን ቤተክርስቲያንን ያፈርስ ነበረ። ወደ ሁሉም ቤት እየገባ ወንዶቹን ሴቶቹን እየጎተተ ወደ ወህኒ አሳልፎ ይሰጥ ነበረ። አሁን ወደ ሳውል ወደ ፈሪሳዩ ወጣት ወደ ሳውል ታሪክ ይገባል ቅዱስ ሉቃስ። ያው እንደምታውቁት ፈሪሳዩ ወጣት የቤተክርስቲያን አሳዳጅ ሆኖ የቆመበት ዋናው ምክንያት ቤተክርስቲያን ክርስቶስ የሐሰት አስተሳሰብ ነው ብሎ ስለሚያምን ነው። እሱ ከተማረው ከገማልያ ይሄንን እውነት አልሰማም። የእሱም መምህር የነበረው ገማልያም እያመነታ እንደነበረ እናየዋለን። ባለፈው ምዕራፍ ላይ ተነዋል። እንደዚህ አይነት የእውነት ላይ ያልደረሰ አስተማሪ ስለሆነ ያገለገለው ለሳውል ይሄ መረጃ አልደረሰውም። ስለዚህ የሚያደርገው ለእግዚአብሔር ቀንቶ ነው፣ ያለ እውቀት ነው፣ ግን ቀንቶ ነው የሚያደርገው። ከዚህም የተነሳ ያለ እውቀት በመቅናቱ ምክንያት ቤተክርስቲያንን ያፈርስ ነበረ። ቀናታችን በእውቀታችን ሊደገፍ ይገባል። ትክክለኛው ነገር ላይ ነው የምንቀናው? ስሜታዊ ሆነን ይሆን? ምናሳድደው፣ ምናጠፋው ሰው፣ ምናሳዝነው ሰው፣ ምንበድለው ሰው፣ ምናፈርሰው ማህበር፣ ምንዘጋው ጉባኤ በትክክል እግዚአብሔር የማይሰራበት ነው ወይ ወይስ እኛ ስለጠላ ነው ወይ ብለን ማየት ይገባናል። ትናንትና የነበሩት ቅዱሳን ከደከሙበትም ከበረቱበትም ልንማር ይገባል እና ሰውን ስለጠላ ነው ብቻ ከእግዚአብሔር ጋር ልንጋጭ እንችላለን። ዮሐንስ በመልእክቱ እንደጻፈው ወንድሙን የሚያወድ እግዚአብሔርን አይወድም ነው የሚለው። ወንድሙን ሰው በጠላ ጊዜ እግዚአብሔርን ወደ መቃወም ሊገባ ይችላል፣ ሳያውቀው እግዚአብሔርን ስራ ወደ ማፍረስ ሊገባ ይችላል። እና ይህን ሁኔታ ነው የምናየው። የሳውል እንቅስቃሴ ቤተክርስቲያኒቱን ለማፍረስ ይሰራ ነበር። እንደ ትልቅ ማዕበል ነበር ሳውል የሚንቀሳቀሰው። ስልጣን ነበረው። እንደ ትልቅ ማዕበል በቃ ማዕበል ነው ቤትን የሚያፈርሰውና ቤተክርስቲያንን ያፈርሳል ሲባል የተሰራች ቤተክርስቲያንን ያፈርሳል ማለት አይደለም። የቤተክርስቲያንን ጉባኤ ይበትን ነበረ። ጉባኤያቸውን ያዘጋል። ቤታቸውን እንደዚሁ በጥበቃዎች በሮማ ወታደሮች እንዲበረበር ያደርጋል። ዋና አስተማሪዎቻቸውን ወስዶ ያሳስራል። በዚህ ምክንያት ቤተክርስቲያን ትፈርስ ነበረ እና በዚህ ሁኔታ ጠንካራ ተቃውሞ ያመጣ ነበር ቅዱስ ጳውሎስ፣ በቀደመ ስሙ ሳውል ማለት ነው። ወደ ሁሉም ቤት እየገባ ወንዶች ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበረ። እንግዲህ ቤተክርስቲያንን ከሚያፈርስበት መንገድ አንዱ ዋናዎቹን ማሰር ነው። እረኛው ሲመታ በጎቹ ስለሚበተኑ ማለት ነው። ታሳሪዎቹ የቤተክርስቲያኒቱ መሪዎች ሲሆኑ፣ አስተማሪዎች፣ ሰባኪዎች ሲሆኑ አዳማጩ ሕዝቡ ይበተናል፣ ተስፋ ይቆርጣል። እና በዚህ መንገድ ያጠቃ ነበር ቤተክርስቲያንን። እንግዲህ በዚህ ስደት ውስጥ የእግዚአብሔርን በረከት ደግሞ የሚያሳይበት አንቀጽ ላይ ደርሰናል። ቁጥር 4 ላይ ነው ያለነው፣ የሐዋርያት ሥራ ምዕራፍ 8። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። አሁን በስደት ምክንያት የወጡት ክርስቲያኖች ስለ ራሳቸውና ስለደረሰባቸው ስደት አልነበረም የሚነጋገሩት። እንደዚህ ብለውኝ፣ እንደዚህ ከሰውኝ፣ እንደዚህ ጽፈውብኝ፣ እንደዚህ ገርፈውኝ፣ እንደዚህ አሳደውኝ አልነበረም የሚሉት። ቃሉን እየሰበኩ ነበር የሚዞሩት። እና አስቀድሞ ክርስቶስ ለእኔ ሊሆን የሚገባ እኔን የሚወደኝ መስቀሉን ተሸክሞ ይከተለኝ ራሱን የሚካድ ያለውን የወንጌል ትምህርት በሚገባ እንደተረዱ ነው የምናየው። ራሳቸውን ክደዋል። የእነሱ ሁኔታ አይደለም ትልቁ ጉዳይ። ዛሬም ቢሆን በአገልግሎት ውስጥ የአገልጋዩ ሁኔታ አይደለም። አገልጋዩ ሊሰደድ ይችላል፣ ሊራብ ይችላል፣ ሊጠማ ይችላል፣ ወይ በሕይወት ዘመኑ ሁሉ ከባድ ችግር ውስጥ ሊገባ ይችላል። እሱን አይደለም መናገር ያለበት፣ ቃሉን መስበክ አለበት። ምክንያቱም ማንም ሰው ከክርስቶስ ጋር ሲስማማ ፈርሞ ነው የሚመጣው። ስደትን ካንተ ጋር፣ መስቀልን ካንተ ጋር፣ ሞትን ካንተ ጋር፣ ትንሣኤን ካንተ ጋር ብሎ ነው የሚመጣውና በዚህ ሁኔታ እነዚህ ሰዎች ተስማምተው እንደመጡ የሚያሳይ ነው። የራሳቸውን ጉዳይ ትተው የእግዚአብሔርን አጀንዳ ነበረ በሄዱበት የሚያስፈጽሙት እና ቃሉን የሚሰብኩ ነበረ። እና ስደተኞቹ ደግሞ ከሰባቱ ዲያቆናት አንዱ እስጢፋኖስ ሲገደል፣ አንደኛው ፊልጶስ ደግሞ እዚህ ጋር በሰማርያ ክርስቶስን ይሰብክ ነበረ እና ክርስቶስን የሚሰብክ ነው አገልግሎቱ። የሐዋርያት አገልግሎት ዋና ማዕከል የሚያደርገው ክርስቶስን መስበክ ነው። ሐዋርያው ጳውሎስም ለዚህ ነው እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው። ክርስቶስ ሁሉ ነገር ነው። አንዳንድ ጊዜ ክርስቶስ እንደሚያንስ አድርገው የሚያስቡ አሉ። ስለ ክርስቶስ ማስተማር በቂ አይደለም ብለው የሚያምኑም አሉ። ስለ ክርስቶስ ማስተማር የእግዚአብሔር ዓላማ ነው። ሰዎች በክርስቶስ እንዲቀረጹ ነው የተፈጠሩት። እሱ ማለት የኛ ዋና ፕላናችን ነው፣ እቅዳችን ወይም ይሄ ምንድን ነው? ለምሳሌ አንድ ህንፃ ከመስራቱ በፊት የሚሰራ blueprint ወይም ፕላን አለው። ያ ፕላን ህንፃውን እንዴት እንደሚሰራ የሚገልጽ ፕላን ነው። ልክ የኛም መልካችን ነው ኢየሱስ ክርስቶስ። ምንሆንበት፣ ምናድግበት፣ ምንከናወንበት መልክ ነው እና ሰው ክርስቶስን ካልሰማ የእግዚአብሔር ሰው ሊሆን አይችልም። ምክንያቱም ዋናውን ፕላን መስሎ ካልተሰራ ያ የጨረቃ ቤት ይሆናል ማለት ነው። ስለዚህ ሰው በክርስቶስ ስለሚታነጽ ስለሚገነባ ነው። ክርስቶስ ድንጋይ ሆኖ፣ መሰረት ሆኖ፣ አለት ሆኖ፣ ጣራ ግድግዳ ሆኖ ሰውን ስለሚሰራ ስለ ክርስቶስ ማስተማር ለሰሚው ጥቅም ነው። የእግዚአብሔር ሀሳብ ነው ይሄ እና ስለ ክርስቶስ ማስተማር በዛ ብሎ አስተያየት መስጠት በጣም ትልቅ ኃጢአት ነው። ስለ ክርስቶስ ማስተማር በዛ አይባልም። መብዛት ነው ያለበት። ምድርን ሁሉ ነው መሙላት ያለበት። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴ የኔ በእኔ ታነጹ አድርጓቸው ነው ብሎ ጌታ ያስተማረው። ያ ማለት የሚጠቅሙ ትምህርቶች አሉ። ብዙ የቅዱሳንን ክብር ማስተማር፣ የመንፈሳዊ ሕይወትን ማንነት ማስተማር፣ የስነ ምግባርን ሙላት ማስተማር ተገቢ ነው። እነዚህ ሁሉ ትምህርቶች ግን ክርስቶስን እየነኩ ማለፍ አለባቸው። ቅዱሳን በክርስቶስ ነው ያጌጡት። ለሱ የከፈሉትን ዋጋ ጨምሮ መስበክ ያስፈልጋል። ስነ ምግባር ትምህርትም ስናስተምር እንደዚሁ ነው መሆን ያለበት። የስነ ምግባር ትምህርትም ስናስተምር አርስቶትል አይደለም የኛ ምሳሌ፣ ጌታችን ኢየሱስ ክርስቶስ ነው እና በሁሉም አቅጣጫ ክርስቶስ ሙሉ ስለሆነ፣ የሰው ልጅ መሰረት ስለሆነ ክርስቶስን መስበክ ትክክለኛ ነገር ነው። በእርግጥ ነው ክርስቶስን መስበክ ሲባል ደግሞ ስለ ክርስቶስ ትክክለኛውን ዶግማ ያስተምሮ አስተካክሎ ማስተማር ያስፈልጋል፣ ሳያበላሹ ማለት ነው። አሁን የፊልጶስ አገልግሎት ይህንን ነው የሚመስለው። ፊልጶስም ክርስቶስን እየሰበከላቸው ነበረ በሰማርያ። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውንም ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ያው ፊልጶስ ዲያቆን ነው። ነገር ግን የእግዚአብሔር ጸጋ ከሱ ጋር ይሰራ ስለነበረ መስበክ ጀምሮ ነበረ እና ተአምራትም ያደርግ ነበረ። በዚህ ምክንያት ብዙ ሰሚዎችን ብዙ አማኞችን አፍርቶ ነበር አገልግሎቱ። ርኩሳን መናፍስትም በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙ ሰዎችና አንካሶች ተፈውሰው በዛች ከተማ ታላቅ ደስታ ሆነ። እግዚአብሔር በረከት ናቸው የእግዚአብሔር ሰዎች፣ የእግዚአብሔር ቅዱሳን ማለት ነው። እነሱ ሲገቡ ከተማ ትባረካለች፣ ምድር ትቀደሳለች። እና የእግዚአብሔር ሰው ፊልጶስ በከተማ በሰማርያ ከተማ ባገለገለ ጊዜ ተመልከቱ የሆነውን ነገር። አጋንንት ይወጡ ነበር ከሰዎች። የአገልግሎት ጥራቱ ነው ይሄ። በላያቸው ያሉ መናፍስት እየለቀቁ ሰውየው የእግዚአብሔር ቤተ መቅደስ እንዲሆን ይሆን ነበር። ሰው ሁለት ምርጫ ነው ያለው፣ ወይ ቤተ ሰይጣን ይሆናል ወይም ቤተ መቅደስ ነው የሚሆነው። እኛ የተጠራ ነው ቅዱስ ጳውሎስ እንደነገረን የእግዚአብሔር ቤተ መቅደስ እንድንሆን ነው። ስለዚህ መቅደሱ እንድንሆን በእኛ ውስጥ ያሉ መናፍስት ስፍራቸው መልቀቅ አለባቸው። ሌቦች መውጣት አለባቸው። ወንበዴዎቹ መልቀቅ አለባቸው። ስለዚህም ፊልጶስ ያደርግ የነበረው ይሄ ነው። መጀመሪያ ክርስቶስን ሰበከላቸው። ከሰሙት እውነትና ወንጌል የተነሳ ሰዎች መለወጥ ሲጀምሩ መናፍስት ከሰውነታቸው እየወጡ ይሰደዱ ነበረ እና ይሄ ነገር በግልጽ ይታይ ነበር። በዚህ ምክንያት ከተማይቱ በታላቅ ደስታ ደስ ተሰኘች። ክርስቶስ ሲገባ ደስታ፣ በረከት፣ ተድላ፣ ሰላም ነው። ክብር ይግባው።
በእያንዳንዳችን ቤት ይግባ፣ በእያንዳንዳችን ልብ ይግባ። ቆሻሻው ይውጣ፣ ጨለማው ይውጣ። በእውነት ወንበዴዎቹ ሸሽተው ይውጡ፣ የገዙን አጋንንት ሁሉ ጥለውን ይውጡ፣ ይሰደዱ። ክርስቶስ ከኛ ጋር ሲሆን ይሄ ነው የሚሆነውና የፊልጶስ አገልግሎት ይሄንን አመጣ። ቀድሞ በከተማ ነበረ። ከታላላቆቹም ከታናናሾችም ጀምሮ ከታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይሄ ነው እያሉ ሁሉ ያደምጡት ነበረ። ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። አሁን በሐዋርያት አገልግሎት ውስጥ በነ ፊልጶስ አገልግሎት ውስጥ መንገድ ላይ አንድ እንቅፋት መፈጠሩን የምናይበት ቦታ ነው። ስለ ሲሞን ነው። ሲሞን መሰሪ ተብሎ የሚጠቀሰው ሰው ነው። ይሄ የኖስቲኮች አባት ነው። የፍልስፍናና የጥንቆላን ሀሳብ አንድ ላይ አጋብተው ብዙ ጸረ ክርስትና ትምህርት ያስተምሩ የነበሩ የመጀመሪያው ክፍለ ዘመን መናፍቃን ናቸው እነዚህ ኖስቲኮች የሚባሉት። እና እነዚህ ብዙ አይነት አስተሳሰብ የነበራቸው ናቸው። የሚሰሩት ከመናፍስት ጋር ነው። ስለ እግዚአብሔርም ብዙ የራሳቸው የሆነ አስተሳሰባዊ ትርጉም የሚሰጡ ነበሩ እና ሰው ወለድ እግዚአብሔርን የፈጠሩ ነበሩ በአስተሳሰባቸው። እና የነዚህ አባት የሚባል ነው። እንደምታዩት በሰማርያ ዝነኛ ነበር። ዝናው ምንድን ነው? በማስጠንቆል በጥንቆላው ኃይል ብዛት ብዙ ሰዎች በሱ ይማረኩ ነበር እና ያደምጡት ነበር። የሰውን ልብ ማሸነፍ የሚችል ትልቅ የጥንቁልና ተሰጥኦ የነበረው ሰው ነበር ማለት ነው። እና የታላቁ የእግዚአብሔር ኃይል ነው ብለውታል። ምን ያህል ክፉ ልብ እንዳለው የምታዩት ታላቁ የእግዚአብሔር ኃይል ነው እስኪባል ድረስ ምስጋናን ይቀበል ነበረ። እና የክፋት ሁሉ ክፋት የእግዚአብሔርን ቦታ ለመውሰድ መሞከር ነው። በሁሉም ቦታ በሁሉም ስፍራ እግዚአብሔር እግዚአብሔር ነው፣ ጌታ ነው። ሌላ ጌታ ሌላ የእግዚአብሔርን ወንበር ላይ ለመቀመጥ መፈለግ ትክክል አይደለም። እና ሁልጊዜም በኑሯችንም ቢሆን እኛ ታላቁ የእግዚአብሔር ኃይል መሆን የለብንም። እግዚአብሔር እግዚአብሔር ነው። ለቤታችን ለትዳራችን መጋቢ እሱ እንደሆነ፣ ለስራ ቦታችን ደግሞ ዋና ኃይል እሱ እንደሆነ፣ ለብልጽግናችን ዋና ምንጭ እሱ እንደሆነ መናገር አለብን። ዝም ብለን ጌታ መሆን የለብንም። በኑሯችን ውስጥ ታላቁ እግዚአብሔር ኃይል ነው መባል የለበትም። የእኛ ልጆች የምንወልዳቸው ልጆች እኛን እንደ እግዚአብሔር አይተው ማደግ የለባቸው። አንዳንድ ስሜናዊ አስተሳሰብ አለ በእኛም ኑሮ ሳናስተውለው ማለት ነው። የእግዚአብሔር ቦታ ይሄ ነው፣ የእኔ ቦታ ይሄ ነው እያለን መናገር መለየት አለብን። አንዳንድ ጥሩ ወላጆች እኔ ሞታለሁ ልጆቼ፣ እናንተን ግን የሚያሳድጋችሁ የሚረከባችሁ ሌላ ትልቅ አባት አለ በሰማይ እያሉ ያስተምራሉ። የስምዖን ችግር ይሄ ነው። በሰማርያ ሲኖር ታላቁ እግዚአብሔር ኃይል ነው የሚለውን ስም ተሸክሞ ያለ ፍርሃት ይኖር የነበረ ነው። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑ ጊዜ ወንዶች ሴቶች ተጠመቁ። ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚደረገውንም ምልክትና ታላቅ ተአምራት ባየ ጊዜም ተገረመ። አሁን የፊልጶስ ትምህርት የብዙዎችን ልብ አሸነፈ። ሲሞን ጌታ በነበረበት ከተማ ኢየሱስ ጌታ ሆኖ መጣ። የኢየሱስ ጌትነት ገዢ ስለሆነ ብዙዎች አመኑ በሱ፣ ትልልቆቹም ትንንሾቹም። ደስ የሚል ቃል ነው። ለድሆች ብቻ አይደለም ክርስቶስ የሚያስፈልጋቸው፣ እንጀራ ለሌላቸው ብቻ፣ ኑሯቸው ለጎደለባቸው ብቻ አይደለም የሚያስፈልገው። አንዳንዶች እንደዚህ ብለው ያስባሉ። ምን ጎሎብኝ እኔ እግዚአብሔርን አስቸግረዋለሁ ብለው የሚያስቡ አሉ። በአውሮፓ ያሉ ወጣቶች ወደ እግዚአብሔር ቤት አይሄዱም። እንደምታውቁ በአውሮፓ ያላችሁ ታውቃላችሁ። ምን ነው ሲሏቸው እግዚአብሔር ለምን እናስቸግረዋለን፣ ሁሉን ነገር ሰጥቶናል በቃ የሚሉ አሉ ብለው ነው የሚያምኑት። እና ሁሉም ነገር ስለሰጠን አይደለም እግዚአብሔርን የምንተወው ወይም ስላጣን አይደለም የምንከተለው። በታናሽነትም በታላቅነትም ዘመን ነው እሱ የኛ ጌታ መሆን የሚገባው። እና የፊልጶስ ስብከት የሰማርያን ሰዎች ታላቆችንም ታናሾችንም አሸነፈ። በዚህ እንግዲህ ሁኔታ የሁሉ መለወጥ ሲሞንም ወደ ክርስቶስ እንዲመጣ ምክንያት የሆኑ ይመስላል። አንዳንዴ ተባባሪ አማኝ አለ፣ ሳያምን የሚያምን ማለት ነው። እንዳልክ እያለ የሚከተል አለ። የሲሞን እምነት ይህን ነው የሚመስለው። አምኖ ሳይሆን ህዝቡ ከመጣማ ብቻዬን ቀረው ብሎ እንዳይገለል እንዳይነጠል ብሎ ያመነ ነው የሚመስለው። ብቻ ግን አመነና ተቀላቀለ።
ከሕዝቡ ጋር ክርስቲያን ሆነ እና ያልተወለደ ዳግመኛ ያልተወለደ ስጋ የሆነ ክርስቲያን አለ። በእግዚአብሔር ደግሞ የተወለደ ደግሞ መንፈስ ቅዱስ የሰራው ደግሞ ክርስቲያን አለ። ይሄ ሰው ምን እንደሚሆን እስቲ እንመልከት። በሚደረገው ምልክትና ታላቅ ታምራትም ባየ ጊዜም ተገረመ። እሱን እጅግ ይስበው የነበረው ምልክቱ ነው። እውነት ለመናገር የክርስቶስ ወንጌል በሚሰበክ ሰዓት እጅግ የሚያስገርመው ነገር ሕማሙና ሞቱ ነው። ለሰው ልጅ የከፈለው ዋጋ ነው። ለኃጢአታችን የከፈለው ዋጋ ነው። ትልቁ ጌታ እንደ ትንሽ ሆኖ መቆጠሩ ነው። መቃብር መግባቱ፣ መስቀል ላይ መቸንከሩ ነው። ከዚህ በላይ አስገራሚ ተአምራት የለም። በመቃብር ላይ 3 ቀን 3 ሌሊት አድሮ መነሳቱ ነው። ከተአምራት ከምልክቶች ሁሉ የሚበልጠው ምልክት ጌታችንም ለአይሁድ የሰጣቸው ምልክት ይሄ ነው። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀን 3 ሌሊት እንዳደረ እንዲሁም የሰው ልጅ ይሆናል። ይሄ ነው ትልቁ ምልክት፣ ከሰማይ የወረደው ምልክት። የፊልጶስ ግን ስብከት በሚሰራበት በሰማርያ ከተማ የነበረው ጠንቋዩ ሰው ሲሞን ያስገርመው የነበረው ምልክት የአጋንንት መጮህ፣ የሽባዎች መተርተር ነበር። ምን ያህል ስሜታዊ ሰው መሆኑን ነው የሚያሳየው። እና ትልቁ ነገር የኛ ከአጋንንት እስራት መውጣት አይደለም። ትልቁ ነገር አጋንንት መጮኻቸው አይደለም። የታመመ ሰው መዳኑ አይደለም። ይሄ በጣም ትንሽ ነገር ነው። ትልቁ ነገር ክርስቶስ ስለኛ መሞቱ ነው። ከሞት መነሳቱ ነው። እኛም ከእሱ ጋር ተባብረን ከመቃብር መውጣታችን ነው። ይሄ ጸጋችን፣ ይሄ እድላችን ነው ትልቁ ነገር። እና በዚህ ነገር አልተመሰጠም፣ ይልቁንም በታምራቱ ተገረመ። የሐዋርያት ሥራ ምዕራፍ 8 ላይ ነው ያለነው፣ ቁጥር 14 ላይ ነን። በኢየሩሳሌም የነበሩት ሐዋርያትም የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስ ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይ እንኳ ገና አልወረደም ነበረና። በዛም ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። አሁን የሐዋርያት በኢየሩሳሌም አስቀድሞ ከእስጢፋኖስ ጉባኤ ጋር በዛ በ8,000 ነፍሳት አብረው ይኖሩ ነበረ። ከስደት በኋላ ግን ብዙዎች ሐዋርያት ወጥተዋል። ሁለቱ ዮሐንስና ጴጥሮስ እና ያዕቆብ ግን ነበሩ በኢየሩሳሌም። እነሱ ምንድን ነው የሚሰሩት? የቤተክርስቲያኒቱን አገልግሎት ስምሪት የሚቆጣጠሩ ነበሩ። እያንዳንዱን ነገር እየሰሙ በዋና በዋና ጉዳይ ላይ ውሳኔ ለመስጠት ይመጡ ነበር። ፊልጶስ ዲያቆን ነው። በሐዋርያት ቀኖና ደግሞ ዲያቆን እጅ ጭኖ መንፈስ ቅዱስን አይሰጥም። ካህን የሚሰራው አለ። ከፍ ያለ ከድቁና በላይ ባለው ቅስና በሚባል ደረጃ ላይ የሚሰራ ስርዓት አለ። ስለዚህ ምንድን ነው የሆነው? ይሄን ጉዳይ ከተጠመቁ በኋላ መንፈስ ቅዱስ እንዲቀበሉ እጃቸውን እንዲጭኑባቸው ሐዋርያት መምጣት ነበረባቸው። እጅ የመጫን ስራ የነሱ ስለነበረ ማለት ነው። እና በሐዋርያት ዘመን ደረጃዊ አገልግሎት ነበረ። እነ ጴጥሮስ እንደ ጳጳስ ነበሩ። እነ እስጢፋኖስና እነ ፊልጶስ እንደ ዲያቆናት ነበሩ። ከዛ ደግሞ ታች ደግሞ ረድ ሆነው የሚያገለግሉ እንደ ምእመን የሚያገለግሉም ነበሩ። ደረጃ ነበራቸው። አሁን ባለችው ቤተክርስቲያን መልክ መሰረት ማለት ነው። የተደበላለቀ አይደለም። ሁሉም ተነስቶ ሐዋርያ፣ ሁሉም ተነስቶ እጅ የሚጭን፣ ሁሉም ተነስቶ መንፈስ ቅዱስ የሚሞላ፣ ሁሉም ተነስቶ ነብይ የሚሆንባት ቤተክርስቲያን አልነበረችም። የሐዋርያት ዘመን ቤተክርስቲያን ነው። እንደዛ ቢሆን ኖሮ ፊልጶስ እነ ጴጥሮስ መጥራትም አልነበረበት። ነገር ግን ጴጥሮስና ዮሐንስ ወደ ሰማርያ መጡ። በኢየሱስ ስም ተጠምቀው የነበሩት እነዛን ሁሉ ክርስቲያኖች ወደ መንፈስ ቅዱስ እንዲቀበሉ እጆቻቸውን ጫኑባቸው። ለሁለት መንገድ እጅ ይጫን ነበረ። አንደኛው መንፈስ ቅዱስን እንዲቀበሉ ነበር። በመጀመሪያው ዘመን ቤተክርስቲያን ላይ ሰዎች ክርስቲያኖች እጅ ሲጫንባቸው መንፈስ ቅዱስን ይቀበሉ ነበር፣ ሐዋርያት እጃቸው ሲጭኑባቸው። ይሄ እንግዲህ መንፈስ ቅዱስን ለመቀበልና ከመንፈስ ለመወለድ የሚደረግ ስነ ስርዓት ነው። ሁለተኛው እጅ መጫን ደግሞ ለሲመት ነው። ወደፊት እናየዋለን። ጳውሎስና በርናባስን ሲሾሙ የነበሩት በዚህ ሁኔታ ነው። ለተለየ አገልግሎት ለመሾም የሚደረግ እጅ መጫን አለ። አሁን ይሄኛው መንፈስ ቅዱስን ለመቀበል የሆነ እጅ መጫን ነው እና እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። አሁን እጃቸውን ሲጭኑባቸው የታላቁ ኃይል በእነሱ ውስጥ ያድራል፣ መንፈስ ቅዱስ ማለት ነው። ሰው መንፈሳዊ ይሆናል። መንፈስ ቅዱስ ሲሰራ በሕይወታችን ነው መንፈሳዊ የምንሆነው፣ የእግዚአብሔር ሐሳብም የሚገባን። አንዳንድ ሰዎች በፍጹም የእግዚአብሔር ሐሳብ አይዋጥላቸውም። የእግዚአብሔርን ሐሳብ በግልጥ ይቃወማሉ። ተቀበሉ ብትሏቸው መቀበል ይከብዳቸዋል። እነዚህ ሰዎች መንፈስ ቅዱስ በሕይወታቸው ስለማይሰራ ነው።
ምክንያቱም መንፈስ ቅዱስ ስለ ልጁ ይመሰክራል፣ ደግሞም ይወቅሳል። ወደ ዓለም የሚመጣበት ምክንያት ጌታችን ሲያስተምረን ምንድን ነው ያለን? እኔ ከሄድኩ በኋላ አጽናኙ ይመጣል፣ ዓለምን ይወቅሳል እና ደግሞ ያጽናናል። ዓለምን የሚወቅስበት ትልቁ ነገር ኢየሱስ ክርስቶስን ስለማያምኑ ነው። ሰዎች ኢየሱስ ክርስቶስን አለማመን ትልቅ ኃጢአት ስለሆነ በኃጢአታቸው ምክንያት ሰዎች ይወቀሳሉ በመንፈስ ቅዱስ። ለክርስቶስ እምቢ የሚል ልብ መንፈስ ቅዱስ ይወቅሳል። ለክርስቶስ እምቢ የሚል ልብ የማይወቅስ ከሆነ ሕሊናው መንፈስ ቅዱስ በውስጡ አይሰራም ማለት ነው። ደግሞ ክርስቶስን ለማመንና ለመስማት ደግሞ ፈቃደኛ እንዲሆን የሰውን ልብ የሚከፍት መንፈስ ቅዱስ ነው። በችግርም ጊዜ የሚያበረታና የሚያጽናና መንፈስ ቅዱስ ነው። ስለዚህ ይሄ መንፈስ ተቀበሉ የሰማርያ ሰዎች። እግዚአብሔር ይመስገን። ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበትን ሁሉ መንፈስ ቅዱስ ይቀበል ዘንድ ለእኔም ደግሞ የስልጣን ስጡኝ አለ። ጴጥሮስ ግን አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ካንተ ጋር ይጥፋ፣ ልብህም በእግዚአብሔር ፊት የቀና አይደለምና በዚህ ነገር እድል ፈንታ የለህም አለው። ስምዖን ልቡ አልተገረዘም፣ ልቡ አልተጠመቀም። ዳግመኛ መወለድ እውነተኛ ክርስትና አይደለም የተሰጠው። ስሜታዊ ሰው ነው። ሰው ሲያደርግ እንደመጣ ያስታውቃል። ክብሩን ይዞ መቀጠል ፈልጓል። ራሱን አልካደም። የድሮ ስምዖን እንዲቀጥል ፈልጓል። ያ ጠንቋይ፣ ያ አስገባሪ፣ ያ መተተኛ፣ ያ ሁሉ ሰው ሲሰማው የሚኖር ሰውዬ እንዲቀጥል ፈልጓል። ክርስቲያን ከሆነ በኋላ ጌታችን ደግሞ ምንድን ነው ያለው? ለእኔ ሊሆን የሚገባው ራሱን ይካድ፣ መስቀሉ ተሸክሞ ይከተለኝ። መስቀሉን ማለት ራሱን ይካደውና መስቀል ላይ ይግደለው ማለት ነው። ራሱን መስቀል ላይ ሰቅሎት ይምጣ። ስለዚህ አሁን በዚህ ቃል መሰረት ስምዖን፣ ጠንቋዩ ስምዖን መስቀል ላይ መሰቀል አለበት። ሰው ሁሉ በጥንቆላ የሚገረምበት እንደ ታላቁ እግዚአብሔር ኃይል የሚያየው ስምዖን መሞት አለበት። ትሁቱና ድሃው ስምዖን መፈጠር አለበት። ስምዖን ግን ይህንን መቀበል አልፈለገም። ራሱንም ያልሞተው ራሱንም ደግሞ ክርስቶስንም መቀበል ፈለገ። ሁለት ጌታ እንዲገዛው ፈለገ። ይሄ ክፉ ልቡ ለክርስቶስ አልተሸነፈምና ጴጥሮስ በመንፈስ ቅዱስ ሆኖ ይሄንን ክፋት ወቀሰ። የእግዚአብሔርን ስጦታ በገንዘብ እንድታገኝ ያስባልና ብር ካንተ ጋር አይጥፋ። የመጀመሪያዊቱ ዘመን ቤተክርስቲያን የምትፈተንባቸው ብዙ ፈተናዎች ነበሩ። ታስታውሱ ከሆነ የሐናንያና የሰጲራን ጉዳይ እናስታውሳለን። እነዚህ ሰዎች ገንዘባቸውን ሸጠው ግማሹን ደብቆ መጥተው ነበር። በፍቅርና ራስን በመካድ መንፈስ በተሞላች ቤተክርስቲያን ውስጥ ገንዘብን የመውደድ ነገር ለማስገባት ሰይጣን በእነሱ በኩል ይጠቀም ነበር። እነሱ ግን አሸንፈውታል፣ እነ ጴጥሮስ ያንን ፈተና። ሁለተኛ ፈተና ደግሞ ይሄ ነው። በገንዘብ መንፈስ ቅዱስን እንዲሸጡ የማድረግ የማባበል ማለት ነው። በገንዘብ ሹሙኝ ማለት ነው። እጆቼን ልጫን እኔም በገንዘብ ጳጳስ፣ በገንዘብ ቄስ አርጉኝ፣ በገንዘብ ሐዋርያ አርጉኝ፣ በገንዘብ ነቢይ አርጉኝ፣ ገንዘብ ልስጣችሁ፣ ውስጥ ለውስጥ እንደራደር በማለት እግዚአብሔርን የሚክድ የሚበድል የሚገፋ ትልቅ የስህተት ሐሳብ አመጣ ማለት ነው። መጠንቀቅ አለብን። እግዚአብሔር ሲጠራ ይጥራ፣ እግዚአብሔር ሲሾምም ይሹም። ገንዘባችን ጣልቃ ሊገባ አይገባም እና እንደዚህ የሚያስብ ሰው ሊኖር አይገባም፣ በዚህም ዘመን ማለት ነው። እግዚአብሔርን ለማገልገል ፍቅር ያለው ሰው ከእጁ መሾምን ይቀበል፣ ይትጋ፣ በሩን ዘግቶ እንደ ኤልሳቤጥ ደጅ ጥና፣ ራሱን ይሰውር፣ ይገልጣል። እግዚአብሔር ታማኝ ነው። ኤልሳቤጥ በጸነሰች ጊዜ 5 ወር ራሷን ሸሽጋ ነበር። መገለጥ በሚገባት ሰዓት ነው ራሷን የደበቀችው። መታየት ቢያስፈልጋት እንደ ኤልሳቤጥ ልታይ ማለት የሚገባው ማን ነበረ? ካረጀች በኋላ ጸንሳለችና። እግዚአብሔር ፊት ግን ራሷን ደበቀች። መንፈስ ቅዱስ ግን ቆይቶ ገለጣት። በስድስተኛ ወር ገብርኤል መልአክ መጣ፣ የኤልሳቤጥን ሚስጥር ተናገረ። በስድስተኛ ወር የጌታችን እናት እመቤታችን መጣች። መንፈስ ቅዱስ ወደ ቤቷ መጣ፣ ኤልሳቤጥ ተገለጠች። እና እግዚአብሔር ከወደቅንበት ከተደበቅንበት ጎትቶ ያወጣናል። ብዙ መንፈሳውያን ሰራዊት አሉ፣ ተደብቀው እግዚአብሔርን ለማገልገል ደጅ የሚጠኑ፣ በገንዘብ ደግሞ አገልጋይ መሆን የሚፈልጉ ደግሞ ሊኖሩ ይችላሉ። እና ይሄ ስምዖናዊ አሰራር ምን ያህል በእግዚአብሔር ፊት እጅግ አጸያፊ በደል እንደሆነ ጴጥሮስ ተናገረ።
መንፈስ ቅዱስን በገንዘቡ ይገዛ ዘንድ በማሰቡ ምክንያት ማለት ነው። ልብህ በእግዚአብሔር ፊት የቀና አይደለምና ከዚህም በኋላ እድል ፈንታ የለህም አለው። ልብህ ከእግዚአብሔር የቀና አይደለም። እግዚአብሔር የራሱ ስራ እንዲሰሩለት የሚጠራቸው ሰዎች ሲመርጣቸው ፊታቸውን ሳይሆን ልባቸውን ነው የሚያየው። የድሮ ስማቸውን ዝናቸውን አያይም። ታዋቂ አርቲስት ይሁን፣ ታዋቂ ተናጋሪ ይሁን፣ ታዋቂ ሀብታም ይሁን እግዚአብሔር ግድ የለውም። እግዚአብሔር የሚፈልገው ከልባችን ነው። ከልቡ ቅን የሆነውን ድሃ ነው አንስቶ ንጉሥ የሚያደርገው። አይተናል። በዳዊት ሕይወት ውስጥ እረኛውን ነው ንጉሥ ያደረገው። የእግዚአብሔር ጥሪ ይሄ ስለሆነ ከልብ ጋር ስለሚገናኝ ከእግዚአብሔር መቀበል የሚፈልግ ሰው ልቡን መጠበቅ አለበት። ይህ ሰው የልቡን ቅንነት ትቶ በትዕቢትና በመታጀር መንፈስ ገንዘብ ስላለ ሁሉን እንዲቀበል እንደሚፈልግ አሰበ። ገንዘብ ካለ በሰማይ መንገድ አለ ያለ ሰው ይመስላል። ገንዘብ ካለ በሰማይ መንገድ ላይኖር ይችላል። የሰማይ መንገድ የእምነት መንገድ ነው። የሰማይ መንገድ ከምድር እስከ ሰማይ የተዘረጋው መሰላል ነው። ያ መንገድ ነው እንጂ ገንዘብ አይደለም ሰማይ የሚያደርሰው። እና በዚህ አስተሳሰቡ መንፈስ ቅዱስ ይህን ሰው ወቀሰ። እንግዲህ ከዚህ በኋላ ክፋትህ ንስሐ ግባ፣ ምናልባትም የልብህን ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን፣ በመራራ መርዝና በአመፅ እስራት እንዳለህ አይሃለሁና። እውነት ለመናገር ፊልጶስ ያላየውን ነው ጴጥሮስ የተመለከተው። አንዳንድ ጊዜ ትልልቆች ሲኖሩ ይሻላል። ወጣቶች አገልጋዮች ሲያገለግሉና ሽማግሌዎቹ አባቶች ሲያገለግሉ የተለያየ ነው። ወጣቶች ሲያዩና ሽማግሌዎች ሲያዩ የተለያየ ነው። በዛ በጠፋው ልጅ ቤተሰብ ውስጥ እንዲህ አይነት የተለያየ አይን ነበረ። የጠፋው ልጅ ሲመጣ ጥፋተኛ መሆኑን ያውቃል እሱ። አባቱ የሚያይበት አይንና ታላቅ ወንድሙ የሚያይበት አይን የተለያየ ነበር። ታላቅ ወንድሙ የሚያየው በንዴትና በበቀል ስሜት ነው። ያጠፋውን ጥፋት የባከነውን ገንዘብ ያይ ነበር። ስላልወለደ ነው። አባት ግን እንደ አባት ነው ያየው። ልክ እንደዚሁ ነው። አሁን ፊልጶስ ያላየውን ጴጥሮስ ይመለከታል። ትልቁ ጴጥሮስ፣ ሽማግሌው ጴጥሮስ፣ ከጌታ ብዙ የተማረው ጴጥሮስ የተሻለ አይን ነበረው። አይሃለሁ፣ በመራራ መርዝ ተይዘህ ነው ማይህ አለው። እና አገልግሎታችንን ለሚያዩ ሰዎች ማሳየት ያስፈልጋል። ሕይወታችንን፣ ኑሯችንን ለሚያዩ ሰዎች በቤተክርስቲያን ስርዓት ውስጥ ካህናት እንዲያዩን ይደረጋል። በንስሐችን ጊዜ ማለት ነው። እንድንናዘዝ። ለምንድን ነው የምንናዘዘው? ለካህን። ለምንድን ነው ለወንድማችን ተናግረን ዝም የማንለው? ወይስ ለእግዚአብሔር ተናግረን ለምን አንቀመጥም? በእርግጥ ነው ሰው ሲናዘዝ በመጀመሪያ ለራሱ መናዘዝ አለበት። ኃጢአቱን በድያለሁ ብሎ ራሱን ማሳመን አለበት። እኔ እኮ ልቤ የዋህ ነው እኮ እያለ ቢመጣ ወደ ንስሐ ንስሐ እየገባ አይደለም። ሁለተኛ እግዚአብሔርን ደግሞ ይቅርታ መጠየቅ አለበት። ከካህኑም በፊት እግዚአብሔርን በድያለሁ ብሎ እንደ ዳዊት አንተን ብቻ በደልኩ ብሎ ኑዛዜውን በዚያ ፊት ማኖር አለበት። ሶስተኛው ደረጃ ደግሞ ወደ ካህኑ መምጣት አለበት። ካህኑ ጋር ሲመጣ ስለዛ ሰው ካህኑ የሚመለከተው ነገር ይኖራል። በመራራ መርዝ ተይዞ እንደሆነስ፣ ክፋት ውስጥ እንዳለ ያ ሰው ማን ነው የሚያየለት? ማን ያየዋል? እግዚአብሔርን በሰው ነው የሚሰራው የሚናገረው። ለእግዚአብሔር ነግረን የተውነውን ነገር ከድነን ብናስቀምጠው ሰው ካላየው እንዴት ያስተካክለናል? ስለዚህ የሰው እርዳታ ያስፈልገዋል የሰው ልጅ። ለዚህ ነው ሰው ብቻውን ይሆን ዘንድ መልካም አይደለም የተባለው። ለዚህ ነው ጴጥሮስን በጎቼን ጠብቃቸው ያለው። የሚጠበቅ ነው። ክርስቲያን ማለት በግ ማለት ነው። በግ ደግሞ እንዳያችሁት በተከፈተለት የሚነዳ ነው። እረኛ ከሌለው የሚጠፋ ነውና ኑዛዜያችንን ስናመጣ ወደ ካህኑ፣ ካህኑ ያይልናል። ውስጣችንን፣ ድካማችንን፣ ጉድለታችንን ያያል። ከዛ የሚያስፈልገንን ነገር ከእግዚአብሔር ቃል አንጻር ይሰጠናል ማለት ነው። ይሄን አድርጉ፣ ይሄ እንዳይደገም ይላል። ይቆጣል፣ ይቆጣጠራል። ይሄ ነገር አንድን ሰው ወዴትም እንዳይሄድ እንደ ልቡ እንዳይኖር ይጠብቀዋል ማለት ነው። ብዙ ጊዜ ኃጢአታቸውን ወደ ካህናት ሄደው የማያሳዩ ሰዎች የውስጥ ሕይወታቸው ልቅነት ይታይበታል። ያው ኃጢአቴን በጌታ ፊት እናዝዛለሁ ይላሉ እንጂ ግን እንደዛ አይደለም። ስለዚህ ተመልካች ይፈልጋል። የፊልጶስን ያላየውን የሚያይ ጴጥሮስ ያስፈልጋል። ስምዖንን የተመለከተው በተሻለ ቅዱስ ጴጥሮስ ነበረ እና በውስጡ ክፋት፣ መራራ መርዝ፣ እስራት እንዳለ ያሳያል። አንደኛ በእውነት ክርስቲያን ስላልነበር አልተፈታም። የሚፈታው ክርስቶስ አልፈታውም። ውስጡን መርዘኛ ነው። ውስጡ መርዝ ማለት ሲተፋ የሚገድል ነው፣ ሰዎችን የሚገድል ነው። ነገ ለመግደል ሰዎችን ለማጥፋት የተዘጋጀ የአደባ ሰራተኛ ነበር ስምዖን እና መርዘኛ ልብ ነበረው።
ንስሐ እንዲገባ መከረው። ሲሞንም መልሶ ካላችሁት አንዳች እንዳይደርስብኝ እናንተ ወደ ጌታ ለምኑልኝ አላቸው። አሁን የስምዖን መልስ በራሱ አሁንም የልቡን ቅንነት ባዶ እንደሆነ የምናይበት፣ የቅንነት ጉድለት እንዳለበት የምናይበት ነው። እናንተ ጸልዩልኝ፣ ስራውን ለእነሱ ሰጠ ማለት ነው። ጥፋተኛው እሱ፣ ጸሎት ጸላዮቹ ደግሞ እነ ጴጥሮስ ሆኑ ማለት ነው። እና ምን ማለት ነበረ? በስምዖን እሺ ንስሐ እገባለሁ ይቅር ይበለኝ ጌታን በድያለሁ ብሎ ደግሞ እናንተም ጸልዩልኝ ማለት ነበረበት። እና እከሌ ጸልይልኛል ብሎ እንደ መተኛት ነው። ጴጥሮስ ይጸልይልኛል ብሎ አለመጸለይ ከፈተና አያተርፍም። ጌታ እንዳስተማረን ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው። እየጸለያችሁ ጸልዩልኝ ማለት ይቻላል። ይጸልያሉ። የእግዚአብሔር ሰዎች ጸሎት ሲጸልዩ ትልቅ ዋጋ ያገኛል። የሚጸለይለት ሰው ግን የሚጸለይለት ሰው መጸለይ ያለበት፣ ጸልዩልኝ ብሎ መተኛት፣ ጹሙልኝ ብሎ መብላት ተገቢ አይደለም። እና ተመለስ ሲሉት እናንተው ተመለሱልኝ እንደማለት ነው መልሱ። ኃላፊነቱን የመውሰድ ችግር እንዳለበት እንመለከታለን። ይሄ ሰው እና የዚህን ሰው ፈተና በቤተክርስቲያኒቱ ሊመጣ የሚገባውን ፈተና ጴጥሮስ በመንፈስ ቅዱስ ኃይል እዚህ ጋር ነው ያስቆመው። ክብር ይገባዋል እግዚአብሔር። እነርሱም ከመሰከሩና የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ። በሳምራውያንም በብዙ መንደሮችም ወንጌልን ሰበኩ። አሁን እነ ጴጥሮስ በዚህ ከተማ መጥተው ይህን ካደረጉ በኋላ የእግዚአብሔርን ቃል አስተማሩ። ያው እጃቸውን ጭነው መንፈስ ቅዱስ እንዲቀበሉ አደረጉ። ጥምቀታቸውን አጸኑ በመንፈስ ቅዱስ። የዚህን የሲሞንን እብደት አገዱ። እንደገና ደግሞ የተማረውን ሕዝብ ደግሞ በደንብ በትልቅ የእውቀት መረዳት አስተማሩ። በየመንገዱ ደግሞ እያስተማሩ መጡ። ፎቶ እየተነሱ ወይ ደግሞ እንደው እየተዝናኑ አይደለም የመጡት። በየመንገዱ ጊዜ ስለሰጣቸው ጌታ በነበረው ጊዜ ሁሉ ይጠቀሙ ነበር። እንደ እግዚአብሔር አገልጋዮች በተሰጠን ጊዜ በተሰጠን እድሜ በእያንዳንዱ ሰዓት መጠቀም አለብን፣ የማንሰራበት ጊዜ ስለሚመጣ ማለት ነው። እና ሲመለሱ በሳምራ መንደሮች ሁሉ ወንጌልን ሰበኩ። ይሄ እንግዲህ ትልቅ ለውጥ ነው። አይሁዳውያን ናቸው እነ ጴጥሮስ፣ አይሁዳዊ አስተሳሰብ የተጫናቸው በዛ አስተሳሰብ ያደጉ ናቸው። ከሳምራውያን ጋር የማይተባበሩ ናቸው። በየመንደሩ ግን እየገቡ የእነሱን እንጀራ እየበሉ ወንጌል መስበካቸው ምን ያህል ክርስቶስ የጠብን ግድግዳ እንዳፈረሰ በወገን መካከል የሚያሳይ ነው። የጌታን መልአክ ፊልጶስን ተነስተህ ወደ ደቡብ በኩል በኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደሚሆን መንገድ ሂድ አለው። ተነስቶም ሄደ። አሁን ፊልጶስ አገልግሎቱን ይቀጥላል። ከዚህ በኋላ መንፈስ ቅዱስ ተነሳ አለው። እንዴት ባለ ሁኔታ ተነሳ እንደሚለው አይታወቅም። የመንፈስ ቅዱስን ስራ እንዲህ ነው እንዲህ ነው ብሎ በቃል ተንትኖ ለመናገር አይቻልም። መንፈስ ቅዱስ ሲሰራ የሚሰራበት ሰው ነው የሚረዳው ያንን ነገር። ሲሰማውም እንዴት እንደሆነ ምንም እንደሚያደርግ ሲነግረው እንዲገባ አድርጎ ስለሚነግረው ሰራተኛው ሰውዬ እንዲገባው ይሆናልና መንፈስ ቅዱስ በፊልጶስ ላይ አድሮ ተነስና ወደ ማሳይ ወደ ጋዛ ሂድ ሲለው በጌታ ፈቃድ የሚገቡና የሚወጡ መሆናቸውን ያሳያል። እና የእግዚአብሔርን ስራ የምንሰራ አገልጋዮች የሚገጥመን ትልቁ ትግል የራሳችን ፍቃድ በእግዚአብሔር ፍቃድ ውስጥ ጣልቃ ሲገባ ነው። እሱ ወደማይለን ሀገር መሄድ እንፈልጋለን። እሱ ወደማይለን የኑሮ መንገድ መግባት እንፈልጋለን። ፈቃዳችን ይጎትተናል። ፈቃዳችን ደግሞ እንዲፈቅድልን እንፈልጋለን። እግዚአብሔር ደግሞ የሚያተርፈውና የሚሻለውን ፈቃዱን ደግሞ በዚህ መንገድ ነው ይላል። ያ መንገድ እንቃወማለን። ፈቃዳችን ይጎትተናል። ብቻ በሁለት ፈቃድ መካከል የሚሳብ ልንሆን እንችላለን። የእግዚአብሔርን ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ ያለው ጳውሎስ ለዚህ ነው። እና ስናገለግለው እሱ የሚለውን ማድረግ ተገቢ ነው። እሱ እሳት ውስጥ ግቡ ሊል ይችላል። አንዳንድ ጊዜ እሳት ውስጥ ግቡ ሲል እሳት ውስጥ መግባት በሰው ሰውኛው ሰው ላይ ግፍ እንደ መስራት ነው። ከእሳት በኋላ ግን ባለው ማዳን ጌታ በክብር ሊገልጠን እንፈልግ ይሆናል። ምን እንደሚለን መስማት፣ ምን እንደሚናገረን የማዳመጥ ልምምዶቻችን ማደግ አለባቸው። እግዚአብሔር ምን እንደሚፈልግ ከኛ ፈቃዱ ምን እንደሆነ መስማት አለብን። እና ፊልጶስ ይሄ ልምምድ በደንብ እንደነበረው ያስታውቃል። ተነስና ሂድ አለው። ተነስቶም በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወስደው ምድረ በዳ ወደሆነ መንገድ ተነስቶ ሄደ። ወደ 84 ኪሎ ሜትር አካባቢ የሚሆን ርቀት ያለው መንገድ ነው። ወደዛ ሄደ ማለት ነው። ተነስቶ ፊልጶስ ሲሄድ በእግሩ የሄደ ነው የሚመስለው።
እግዚአብሔር ምን ሊያሰራው እንደሆነ አላወቀም። ብቻ ግን ተነስቶ እንዳለው ወደ ጋዛ ሄደ። እነሆም ህንድኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧ ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ሲመለስም በሰረገላ ተቀምጦ የነቢዩ ኢሳያስን መጽሐፍ ያነብ ነበረ። አሁን እንዲያገኘው የፈለገው የኢትዮጵያን ንግሥት ጃንደረባ ወይም የገንዘብ አዛዥ፣ ገንዘብ ሚኒስቴር ማለት ነው፣ እሱን ነው። የኢትዮጵያዊቱ ንግሥት ህንድኬ ትባል ነበረ። ሁለት አስተሳሰብ አለ። የድሮ ነገስታት መንፈሳዊ ስሜት ስላላቸው በእናቶቻቸው ይጠራሉ ተብሎ ይታመናል በዛ ዘመን። እና ህንድኬ እናቱ ስትሆን ንጉሱ ሌላ ነው፣ መንፈሳዊ ሰው ስለሆነ ነው ተብሎ ይታመናል። ብቻ በዚህም በዚያም የቤተሰቡ የቤተ መንግስቱ አዛዦች ቤተሰቦች ስም ህንድኬ ነው የሚባለው። እና የህንድኬ ንግስት ዋና የገንዘብ አዛዥ የሆነ ኢየሩሳሌም ሊሰግድ መጥቶ ነበረ። ያው ከስግደቱ በኋላ በዓለ ሃምሳ በዓል ሲከበር ድረስ ብዙዎቹ ከተለያየ ዓለም የመጡ በአንድ አምላክ የሚያምኑ ሰዎች በኢየሩሳሌም የመቆየት ልማድ ነበራቸው። ከፋሲካ በኋላ እስከ 50 ዓመት ድረስ፣ እስከ መከር በዓል ድረስ አብረው እስከ 50ኛው ቀን ይቆያሉ። ከዛ በኋላ በዓለ ሃምሳው ካለፈ በኋላ ግን ሁሉም ወደ ቤታቸው ይመለሳል። በዚህ ሁኔታ ውስጥ እንግዲህ ይሄ ሰው ለስግደት ወደ ኢየሩሳሌም መጥቶ ነበርና ጥንት ኢትዮጵያውያን ቀደም ባለው ዘመን ጀምሮ ከኢየሩሳሌም ጋር የነበረን ግንኙነት ነው የሚያሳየው። ከዚህ በፊት የነበረችው ንግስት የኛ ሀገር ንግስት ሳባ ነበረች። ከዛም በኋላ የነበሩት ነገስታት እግሮቻቸውን ወደ ኢየሩሳሌም ያቀኑ ነበረ። ኢየሩሳሌም የአንዱ አምላክ እግዚአብሔር የያህዌ ማደሪያ ናት ተብሎ በዛ ዘመንም ስለሚታመን ለመስገድ ሲሉ ነው የሚመጡት። አንድ አምላክን እናመልክ እንደነበረ የሚያሳይ ነው። ግዛታችንም ሰፊ ነበረ። ከሱዳን ጀምሮ እስከ ጥግ ድረስ ኢትዮጵያ የምትለው ግዛት ሰፊ ግዛት ነበረች በዛ ዘመን። እና በዛ ውስጥ ንግስት የነበረች ሰው ጃንደረባ ወይም የገንዘብ አዛዥ ይመጣ ነበረ። እና የመጣበትም መንገድ ቅድም እንደሰማነው ሊሰግድ ነው። እየተመለሰ እያለ በሰረገላ ተቀምጦ የነቢዩ ኢሳይያስ መጽሐፍ ያነብ ነበረ። የእግዚአብሔር መንግስት ከሚናፍቁ ሰዎች አንዱ መሆኑን ነው የምታዩት። እግዚአብሔር የልብን ያውቃል። እና ሲሄድም ሲመጣም የቤተ መንግስትን ጉዳይ የገንዘብ አዛዥ ከሆነ የወጪ ጉዳይ ማንበብ ነበረበት፣ ኦዲት ማድረግ ነበረበት፣ ገንዘቡን ካኑ መመርመር ነበረበት። እሱ ግን ያነብ የነበረው መንፈሳዊ ሰው ስለነበረ የእግዚአብሔር መጽሐፍ ነበር። መጽሐፍ ቅዱስን ያነብ ነበር። ይሄ አስገራሚ ነገር ነው። እና የፈለገው ነው የተገኘለት። ሊሰግድ መጥቶ አግኝቶት የተመለሰው። ክብር ይግባው። እግዚአብሔር ቤት ስትሄዱ የምታገኙት ስትፈልጉት ነው። በፈለጋችሁት መጠን ነው የምታገኙት። አንዳንድ ጊዜ መንፈሳዊውን ስነ ስርዓት ቅዳሴው፣ ዕጣኑ፣ ምኑ ምኑ ደስ ይላል። እሱን ፈልጎ መሄድ አለ፣ እሱን ያገኛል። ደግሞ አንዳንዱ እንደው ጥሩ ዜመኛ ማዜም የሚችል ካህን ካለ የዛኔ ካህን ድምፅ በመስማት እንደው የሚደነቅ አለ። እሱን ለመስማት ይሄዳል፣ ሰምቶ ተደስቶ ይመጣል። ደግሞ ከቅዳሴው በኋላ ደግሞ አንድ ላይ ይበላል፣ ይጠጣል። አጋፔ አለ፣ እንጀራ አለ። ያ እንጀራ እየናፈቀው የሚሄድም አለ። በተለይ በውጭ ሀገር የተለያየ ነው የሰው ፍላጎት። ጓደኞቹ፣ ቤተሰቦቹ፣ የሚወዳቸው ሰዎች ስለሚሄዱ መሄድ አለ። እግዚአብሔርን ተጠምቶ መሄድ አለ። ሁሉም የሚፈልጉትን ያገኛሉ። እግዚአብሔር ጻድቅ ነው። ግን የሚበልጠው ሁልጊዜ ዋናውን ፈልጎ መሄድ ነው። መሪ ጌታውን ማግኘት ነው። እግዚአብሔርን ማግኘት ነው። ዋናውን መድኃኒታችንን አግኝቶ መመለስ ነውና የዚህ ሰውዬ ጉዞ የመሲህ መንግስት ይመጣል ተብሎ ስለሚታመን ያንን መንግስት የሚናፍቅ ስለነበረ መሲሁን አግኝቶ ይመለስ ዘንድ እግዚአብሔር ፊልጶስን ወደ እሱ ላከለት። እግዚአብሔር ይመስገን። ፍላጎትን የልብ መሻት የሚፈጽም እሱ የተመሰገነ ይሁን። መጽሐፍ ሲያነብ ሰማና ወዲያው ወዲያው ፊልጶስም ሮጦ የነቢዩ ኢሳይያስ መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን? አለው። እርሱም የሚመራኝ ሳይኖር ይሄ እንዴት ይሆን ይቻለኛል? አለው። መጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነ። ያነበው የነበረውን መጽሐፍ ክፍል ይህ ነበር። አሁን ተመልከቱ፣ ፊልጶስ መንፈስ ቅዱስ ሆኖ ነው ወደዚህ የደረሰው። ልክ ሲደርስ የኢሳይያስን መጽሐፍ ድምፁን ከፍ አድርጎ የሚያነብ አንድ ባለስልጣን ሰው በሰረገላ ላይ ሲሄድ ሰማ። የሚያነብበትም ክፍል ደግሞ ክርስቶስ በሕማሙ በሞቱ ዓለም እንዴት አድርጎ እንደሚያድን የሚገልጸውን የኢሳይያስን ትንቢት 53ኛው ምዕራፍን እያነበበ ነበር የደረሰው። በጥንት ዘመን ሲነበብ ጮክ ተብሎ ይነበብ ነበር። ሰሚው እንዲታነጽ ደግሞም በደንብ እንዲገባ ተብሎ ድምፅ ኃይል ስላለው በድምፃቸው ጮክ ብለው ያነቡ ነበር። ስለዚህ ይህ ሰውዬ ሲያነብ የነበረው ድምፁን ከፍ አድርጎ ነው። ድምፅን ከፍ አድርገን የምናነበው በእውነተኛነትና በእርግጠኝነት የምናነበው ቃል የእግዚአብሔር ቃል ነው። ስለዚህ ምን ያህል እርግጠኝነት እንደነበረው በሚያነበው መጽሐፍ ላይ ማሳያ ነው። ግን ሳይገባው ነው የሚያነበው እና ሳይገባውም ቢሆን ሰው ማንበብ አለበት። ካለማንበብ ማንበብ ይሻላል። ካለመጸለይ መጸለይ ይሻላል። ምን እንደሚውል እንኳን ሳይገባቸው ቤተክርስቲያን መጥተው ቅዳሴ ሲቀድስ አሜን ይላሉ። እነሱ ይሻላሉ ከማያስቀድሰው ሰው ማለት ነው። ስለዚህ ማንም ሳይነግረኝ እንዴት አድርጌ ይገባኛል አለ። እንደው ይሄ ጃንደረባ የዚህ ዘመን ሰው ቢሆን ኖሮ ምን ነበር የሚመልሰው? የምታነበው ታስተውለዋለህ ሲለው ይቀጥላል። የማያውቀውን ነገር እንደሚያውቅ አድርጎ ይናገራል። የድሮ የዚህ ዘመን ሰው ቢሆን ማለት ነው። ምን ያህል ቅን ልብ እንዳለው የምታዩት አለማወቁንም ጭምር ተናገረ። በሱ ደረጃ ባለስልጣን ነው። ባለስልጣን ሆኖ አላቅም የሚል ማግኘት በእውነት ብርቅ ነው በምድራችን። የቤተክርስቲያን መሪ ሆኖ አላቅም የሚል፣ አገልጋይ ሆኖ አላቅም የሚል ማግኘት ብርቅ ነው። ከማያውቁ ሰዎች ለመስማት፣ ከሚያውቁ ሰዎች ለማዳመጥ መቅረብ ብርቅ ነው። ከሰረገላ ላይ ወርዶ መማር በጣም በጣም ትልቅ ብቃት ነው። ፊልጶስ እግረኛ ነው። ጃንደረባው ሰረገላ ላይ የተቀመጠ ነው። በሊሞዚን ነው የሚሄደው። አላቅም ብሎ ከሊሞዚን ከሰረገላ ለመውረድ ፈቃደኛ ነው። ወይም ደግሞ ፊልጶስን ወደ ሰረገላው ላይ ለመጫን ፈቃደኛ ነው። ይህ ሰውዬ ልብ አለው ወይ? ምን አይነት ልብ አለው? ልቡ እኮ ይሄ የመንፈስ ድሃ ነው እኮ ይሄ። ጌታ እንዳስተማረው በመንፈስ ድሆች የሆኑ ብፁዓን ናቸው እግዚአብሔርን ያዩታል የተባለው ቃል ለዚህ ሰውዬ ነው የተፈጸመለት። እና ራሱን ድሃ አድርጎ ስለቆጠረ ተቀበለው። ፊልጶስ እንዲቀመጥ ሰረገላ ላይ ጋበዘው። እና የእግዚአብሔርን ቃል ለመስማት ፈቃደኝነት ነው የመጀመሪያው ደረጃ ለለውጥ ትልቁ ወሳኝ መሳሪያ። አሁን እንደው በዚህ ዘመን ቢሆን አንተ ማነህ? ከነማን ጋር ነው የምትውለው? የነማን ወገን ነህ? እነማንን ነው የምትደግፈው? ይል ነበር። እንዲህ ብሎ ሕይወቱን ሳያገኝ ይቀር ነበር። እግዚአብሔር ልጆች ሁልጊዜም ቃሉን ከእውነቱ እንመርምር፣ ከተናጋሪው ሳይሆን ከሚነገርበት እውነት ከሀሳቡ ተነስተን እንመርምር። ከሰውየው ስንነሳ ግን ተጎድተን ነው የምንቀረው ምንም ነገር ሳናገኝ። እና አንዳንድ እግዚአብሔር የሚልክልንን ሰው ገፍተን ትተነው ከሆነ ሳናቀው ነው በቃ የምናልፈው ማለት ነው፣ እንጎዳበታለን። ይሄ ሰው ግን በጣም ሚዛናዊ ነው፣ ትሁት ነው፣ ለመማር ፈቃደኛ ነው፣ ያነባል፣ ደግሞ የማያውቀውን ነገር መስማት ይፈልጋል። ይሄ የሚገርም ብቃት ነበረ። መጽሐፉም እንዲህ ነበረ። የሐዋርያት ሥራ ምዕራፍ 8:32 ላይ እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱስ ማን አስተዋለ የሚለው የኢሳይያስ ትንቢት ነው። ኢሳይያስ 53ን በደንብ አድርጋችሁ እስቲ አንብቡት ከቁጥር 1 ጀምሮ እስከ ፍጻሜው። ሐዲስ ኪዳን ወይም የወንጌል ቃል የተገለጠበት መጽሐፍ ነው። ደረቅ አዲስ ይባላል እና የጌታችንን ሕማም ከጌታችን መሰቀል 700 ዓመት በፊት የተመለከተ ኢሳይያስ እንዴት አድርጎ እግዚአብሔር በክርስቶስ በኩል ሐሳቡን እንዳመጣ፣ ክርስቶስ እንዴት እንደ በግ እንደተገለጠ ነው የሚያሳየው። በግን የመሰለው ክርስቶስ ሲወለድም በበረት ተወለደ። እናታችን ሄዳ የተኛችው ግርግም ውስጥ ነው። የምትወልደው በግ ነበርና፣ ቤዛ መድኃኒት የሚሆን የሚሰዋ በግ ነበርና፣ እንደ በግ የሚነዳ ነበር። ስልጣን እያለው ቀንድ እያለው የማይዋጋ ነበርና በበግ ተመስሏል ጌታችን። ዮሐንስም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የመሰከረለት ነው እሱ። ስለዚህ እንደ በግ ተነዳ ለመታረድ። አይሁድ በመስቀል አሸክመው ወደ መስቀል ሲወስዱት እንደዚህ ነው የሆነው። ኃጢአታችን ስለተሸከመ የሁላችን በደል ተሸክሞ ዝቅ ብሎ ጎንበስ ብሎ ነው የሄደው። ቀና ቢል እኮ ሰማይ ትቀልጣለች፣ ምድር እኮ ታልፋለች። ግን ጎንበስ ብሎ ሄደ፣ እንደ በግ ተነዳ። ጠቦትም በሸላቾች ፊት ዝም እንደሚል እንዲሁ አፉን አልከፈተም። ሸላቾች የጠቦቱን ቆዳ ወይም ደግሞ ፀጉር ሲላጩት ሲሸልቱት ዝም ብሎ ነው የሚሸለተው በግ። ኢየሱስ ክርስቶስም ጸጋውን እየሰቀልን ስንወስድበት ዝም ብሎ ነው የሰጠን። እንደዚሁም ልብሱን ስንገፈው ስናራቁተው ዝም ብሎ ነው የተራቆተው የተሰቀለው እና ጠቦት ሆኖ በእስራኤል ጉባኤ ላይ የሚቆም መሲህ እንደሚመጣ የተነገረ ትንቢት ነው። አፉን አልከፈተም። ይህን ለመቃወም የሚሆን ቃል አላወጣም ማለት ነው። ወንጌል ሰብኳል። አፉን ከፍቶ በእውነት በጨለማ ላለው ብርሃንን ሰብኳል። ግን ለተቃውሞ ግን አፉን አልከፈተም። ራሱን ለመከላከልም እንደዚሁ አልተናገረም። በውርደቱ ፍርድ ተወገደ። እሱ ሲዋረድ የእግዚአብሔር ፍርድ በእኛ ላይ የወደቀው ፍርድ ተወገደ። እግዚአብሔር ጻድቅ ስለሆነ ፈርዶብን ነበር። ትሞታላችሁ፣ አፈር ነህና አፈር ትገባለህ ተብለን ነበር። ግን ሞት ቢፈረድብንም እሱ የእኛን ወክሎ እንደ በግ የእኛን ጦስ ተሸክሞ መስቀል ላይ ሲሰቀል ሲፈረድበት የእግዚአብሔር ፍርድ ተወገደ ማለት ነው። ተከፈለ፣ ተካሰ። እሱ ሲሞት ካሳውን ካሰልን ማለት ነው። እኛ በእሱ ሞት ተፈወስን። ለዚህ ነው ኢሳይያስ በእርሱ ቁስል እኛ ተፈወስን ያለው። ቁስል ይገባን ነበር፣ መስቀል ይገባን ነበር፣ ተሰቀለ፣ ዳንን ማለት ነው። እና እንዲህ የሚያደርግ አዳኝ እንደሚመጣ የተጻፈ ትንቢት ነው። ሕይወቱ ከምድር ተወግዳለች፣ ትውልዱ ግን አላስተዋለም። ገድለውታል ነው በምድር ላይ መሲህና ንጉሥ ሆኖ አዳኝ ሆኖ ሲመጣ እስራኤሎች ገድለውታል። ሕይወቱን መስቀል ላይ አስወግደውታል። ግን በዚህ ውስጥ ግን ትውልዱ አላስተዋለም ብሎ እስራኤልን የሚወቅስበት የወቀሳ ትንቢት ነው። ዛሬም ድረስ ክርስቶስ እንደሞተና እንደተነሳ የማያምን ሰው ሁሉ በዚህ ወቀሳ ውስጥ ያልፋል። መስቀሉ ጋር ሲደርስ ተሰወረ፣ ጠፋ፣ አልተሰቀለም፣ አልተወለደም፣ አልወለደም፣ አልወረደም የሚሉ ሁሉ በዚህ ወቀሳ ውስጥ ያልፋሉ። ትውልዱ የክርስቶስን መሰቀል ካላስተዋለ ከእግዚአብሔር ሐሳብ ጋር አልተባበረም። እግዚአብሔር የመጨረሻ መናገር አድርጎ የላከውን ክርስቶስን ካልሰማ የሰው ልጅ እግዚአብሔር ጋር አልደረሰም። ይኸውላችሁ ሁለት አይነት አምላኮች አሉ። ሰው የፈጠራቸው አምላኮች አሉ። ሰውን የፈጠረ አምላክ አለ። የዚህን የወንጌል የመስቀል ሐሳብና ቃል የሚቃወሙ ሰዎች ሰው የፈጠረውን አምላክ ነው የሚያመልኩት። ሰው የፈጠረውን በሰው አስተሳሰብ የተፈጠረውን አምላክ። እውነተኛውና የሰማዩ አምላክ ግን ሰማይን ምስክር አድርጎ ምድርን ምስክር አድርጎ ሞትን ምስክር አድርጎ አጋንንትን ምስክር አድርጎ ሕይወትን ምስክር አድርጎ ልጁን ልኳል ወደ ዓለም። ይህንን ሁሉ የማያምኑ ሰዎች በዚህ ወቀሳ ውስጥ ያልፋሉ ማለት ነው። ቁጥር 34 ላይ ነው ያለነው። ጃንደረባውም ለፊልጶስ መልሶ እባክህ ነብዩ ስለ ማን ነው የሚናገረው? ስለ ራሱ ነው ወይስ ስለ ሌላ ነው አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ ብታመን ተፈቅዶልሃል አለው። አሁን ይኸውላችሁ ጠያቂው ሰው በጣም ጋባዥ ነበረ። እንዴት አድርጎ እንዲነግረው ለፊልጶስ መንገድ ይሰጠው ነበር። ማን ነው ይሄ ትንቢት የተነገረለት ማን ነው? ኢሳይያስ ነው ወይስ ሌላ ነው አለው። ከመጀመሪያው መጽሐፍ ጀምሮ ከሙሴ መጽሐፍ ጀምሮ የነቢያት መጽሐፍ እያጣቀሰ ወደፊት ክርስቶስ እንዴት እንደሚመጣ፣ እንደሚሰቀል፣ እንደሚሞት፣ እንደሚነሳ የተነገረውን ትንቢት እንደገና ያ ትንቢት ደግሞ መፈጸሙን በእነሱ ጊዜ የእግዚአብሔር ልጅ መገለጡን፣ ቤዛ ሆኖ መሰቀሉን፣ ከሞት መነሳቱን እና በስሙ ሲያምኑ መጠመቅ እንደሚገባ እነዚህን ሀሳቦች ጥቅልል አድርጎ በሰፊው ነግሮት ነበር። ይሄን ነገር ሲሰማ በእምነት ነበር የሚሰማው። እምነት ይኸውላችሁ መገለጥ ነው። በቃ እግዚአብሔር ሲሰጥ ነው ሰው የሚያምነው፣ ልቡ ይከፈታል እና አመነ። ሲያምን ወዲያው እምነቱን የሚገልጥበትን ቃል ተናገረ። በዛ በኩል ሲያልቁ በዚህ በኤላ ሸለቆ በኩል ነው የሚያልፉት። ኤላ ሸለቆ ማለት ዳዊት ጎልያድን የገደለበት ሸለቆ ነው በጠጠር። ልክ እንደዚሁ በወንጌል ጠጠር ድንቁርናና አለማመን የተገደለበት ቦታ ሆነ ማለት ነው ኤላ ሸለቆ። እዛ ቦታ ላይ ምንጮች ነበሩና ወደዚህ ለምንድን ነው ወርጄ የማልጠመቀው አለው። ፊልጶስ ይህን ሲሰማ በፍጹም ልብህ ማመን አለብህ፣ ስታምን ማንም አይከለክልም አለው። እንደው ስላመንን አይደለም የምናምነው፣ በፍጹም ልባችን ማመን አለብን። ተጠምቀንም የምኖርን በልጅነታችን በ40 80 ጊዜያችን የተጠመቅንም ሰዎች ተምረን በፍጹም ልባችን ማመን አለብን፣ የተጠመቅንለትን አምላክ ማለት ነው። እንዲሁ ዝም ብለን በልማድ መኖር የለብንም። በፍጹም ልብ ያላመኑ ሰዎች አማኞች ተብለው ጻድቃን ተብለው አይቆጠሩም። በፍጹም ልብ ማመን ይገባሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ክርስቶስ ዋና ነበር፣ የስብከት የሐዋርያት ስብከት ዋና ነው። ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ። የክርስትና እምነት ምሰሶ ይሄ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ ነው። እምነቱ ወደ አብና ወደ መንፈስ ቅዱስ ይመራል። ይሄ እምነት ለዚህ ነው ጌታ ኢየሱስ ክርስቶስ እኔ መንገድና ሕይወት ነኝ ያለው። በኢየሱስ ክርስቶስ ማንነት ላይ ሲያምኑ ሰዎች ኢየሱስ ክርስቶስ መንገድ ሆኖ አብና መንፈስ ቅዱስን ወደ አብና መንፈስ ቅዱስ ያስገባቸዋል፣ ወደ ሥላሴ ኅብረት ያመጣቸዋል ማለት ነው። ክርስቶስን የማያምን ሃይማኖት ግን ወደ እግዚአብሔር ሶስትነት አንድነት አይደርስም፣ ወደ እውነት አይደርስም። ስለዚህ ሜዳ ላይ ይቀራል ማለት ነው። አንድ ብቻ በር ነው ያለው። በኢየሱስ ክርስቶስ ያላመነ ሰው አምላክ የለውም። ሌላ ሀሳብ የፈጠረው አምላክ ሊያመልክ ይችላል። አምላክ እንዲህ ነው እንዲህ ነው እንዲህ ነው ሊባል ይችላል። አይወልድም፣ አይወለድም፣ አይመጣም፣ አይሄድም ሊባል ይችላል። እሱ ሰው የፈጠረው ነው። ክርስቶስ የእግዚአብሔር ልጅ እንደሆነ የሚያምን ሰው ግን እውነተኛውን ሰማይና ምድርን የፈጠረውን ሰማይን የከፈተውን እግዚአብሔር አብንም ጭምር እንደሚያገኝ ያሳያል። እና በፍጹም ልብህ ብታመን ሲለው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባውም ሁለቱም ወደ ውሃ ወረዱና አጠመቀው። ሰረገላው ይሄዳል፣ እሱ ይማራል። ሁልጊዜ በሕይወታችን እየሄድን መማር አለብን። እየሄድን እየሄድን በክብር እየሄድን፣ በሀብት እየሄድን፣ በብልጽግና እየሄድን፣ በእድሜ እየሄድን፣ በሕይወታችን ዘመን ሁሉ እየሄድን መማር አለብን። የሆነ አንድ ሰሞን ቆመን ተምረን ከዛ በኋላ መንገድ ስንጀምር ምንተወው መሆን የለበትም። ድሮ ድሮ ሰንበት ቤት ውስጥ ስንማር የተወሰኑ ወጣቶች ይማሩ ይማሩና ሲያገቡ ይጠፋሉ፣ ስራ ሲይዙ ይጠፋሉ፣ ልብስ ሲቀይሩ ይጠፋሉ። እየሄዱ ደግሞ የሚማሩ አሉ። ሰረገላቸው እየሄደ የሚማሩ አሉ፣ የሚሸመግሉ አሉ። እንደዚህ መሆን አለበት የህይወታችን ጉዞ። እና ፊልጶስ ሰረገላውን አስቆመና ወርዶ ተጠመቀ። አስቆመ፣ ጃንደረባውም ተጠመቀ። የእግዚአብሔር ልጅ ሆነ። ሁለተኛ ልደት አገኘ። ይኸውላችሁ መጠመቅ ማለት ምን ማለት ነው? እኛ ስንጠመቅ በኢየሱስ ክርስቶስ ስናምን ከኢየሱስ ክርስቶስ መሞት ጋር መስቀሉ ጋር አንድ ላይ ተሰቅያለሁ ብለን ራሳችንን የምንክድበት ስነ ስርዓት ነው የጥምቀት። ውሃ ውስጥ ስንደፈቅ የመጀመሪያው አዳም ሞት ያወረሰኝ አዳም ውሃ ውስጥ ሞት ውስጥ ገብቶ ተቀብሯል ብለን ነው የምንቀብረው ውሃውን ጥምቀት ውስጥ ማለት ነው። ልክ ውሃ ውስጥ ስንገባ መስቀል ላይ ተሰቀለን ማለት ነው ከክርስቶስ ጋር። አዳምን ቀበር ነው ማለት ነው። ሞት ያመጣብንን የመጀመሪያውን ሰው ኃጢአተኛውን አዳም ቀብረ ነው። ከውሃው ስንወጣ ደግሞ ከሞት በተነሳው ጻድቅ በሆነው ቅዱስ በሆነው በኢየሱስ ክርስቶስ ትንሣኤ አግኝተን አዲስ ልደት አግኝተን ወደ እግዚአብሔር ኅብረት እንደገባን ማሳያ ምስክር ነው ጥምቀት ማለት። እና ውሃ ውስጥ ስንጠመቅ ስነ ስርዓቱ በዚህ መንገድ ነው። ውሃ ውስጥ እንገባለን። ሶስት ጊዜ ሶስት ጊዜ ነው የምንገባ የምንወጣው። 3 ቀን 3 ሌሊት በመቃብር ላደረው ካደረው ጋር ተባብሬ ከእሱ ጋር አብሬ ሞቼ በአዲስ ሰውነት ከክርስቶስ ጋር አዲስ ሰው ሆኜ እነሳለሁ ብለን የምንመሰክርበት የምስክርነት ስርዓት ነው። እና ቀኖናውን ጠብቆ ተጠመቀ፣ የእግዚአብሔር ልጅ ሆነ። ቁጥር 39 ላይ ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው፣ ጃንደረባውም ሁለተኛ አላየውም። ፊልጶስም በአዛጦን ተገኘ፣ ወደ ቂሳርያም እስኪመጣ ድረስ እየዞረ በከተማዎች ሁሉ ወንጌል ይሰብክ ነበረ። ልክ ውሃ ውስጥ ገብቶ ከተጠመቁ በኋላ ስራውን ጨረሰ። ዋናው ስራ ሰውን ወደ ክርስቶስ ማድረስ ነው፣ የአገልግሎት ስራ ማለት ነው። ወደ ክርስቶስ ያላደረሰ አገልግሎት አገልግሎት አይደለም። በኢየሩሳሌም ጉባኤ ውስጥ ትልቅ ተቃውሞ የነበረውም ይሄ ነው። ስበኩ ግን በኢየሱስም እንዳታስተምሩ ነው የተባለው። ስበኩ፣ መስበክ ትችላላችሁ፣ በኢየሱስም ግን አታስተምሩ ማለት ነው። ሰብካችሁ ወደ ክርስቶስ አታድርሱት እንጂ ስበኩት ማለት ነው። ጥሩ ሰው ሁን በሉት፣ ጹምም በሉት፣ ጸልዩም በሉት፣ ግን አታድርሱት ወደ ክርስቶስ ነበር የኢየሩሳሌም ጉባኤ የነዛ የሰባ ሽማግሌዎች የካህናት እና የሰዱቃውያን ጉባኤ ፍላጎት ነበር። ሰው ወደ ክርስቶስ ሲደርስ ይነጠቃል፣ ይወሰዳል። ወደ ስላሴ ወደ ማህበረ ስላሴ ይገባል። ወደ ቅዱሳን ህብረት ይደርሳል። ቅድም ወዳልነው ወደ ጽዮን ተራራ ይደርሳል። ስለዚህ ሰይጣን ይሄን አይፈልግም።
ነገር ግን ትክክለኛው አገልግሎት፣ የሐዋርያት አገልግሎት፣ የአባቶችም አገልግሎት የነበረው ሰውየውን ወደ ክርስቶስ ማድረስ ነው። የሰብአ ሰገል ኮከብ እነዛን ሰብአ ሰገል መርቶ ቤተልሔም ማድረስ፣ እኛም ሰብከን ሰብከን ክርስቶስ ጋር ማድረስ፣ መድኃኔ ዓለም ጋር ማድረስ፣ ከዛ ብንሞትም አይቆጨን ምንም ነገር ቢመጣ እና ይሄን አደረገ ፊልጶስ። መንፈስ ቅዱስ ነጠቀው ይላል። አሁን ነጠቀው ሲባል ልክ እንደ ኤልያስ አይነት ነው። በደመና በመሰወር በድንቅ ታምራት ካጠገቡ ተሰወረ ፊልጶስ። እና ብዙ ቦታ እንዲህ አይነት ነገር አናገኝም። እና ሐዋርያት በእግራቸው የተመላለሱ ነበሩ። እነ ጳውሎስም በመርከብ ነበረ፣ በብዙ ድካም ነበር የሚሮጡት። ዲያቆኑ ፊልጶስ ግን መንፈስ ቅዱስ ተነጠቀ። እና የእግዚአብሔር ስጦታ ይገርማል። አንዳንድ ጊዜ ከፍ ላሉ ሰዎች የማይሰጣቸውን ዝቅ ላሉ ሰው ይሰጣል። ትልልቆቹ የማያደርጉትን ትንሾቹ ያደርጋሉ። የእግዚአብሔር ስጦታ ነው። እና ተነጠቀና ወደ አዛጦን መጣ፣ ወደ ፍልስጤማውያን ምድር። አዛጦን የፍልስጤማውያን ምድር ነበር። ዛሬም ድረስ የፍልስጤማውያን ግዛት ነው። ወደ አዛጦን እየዞረ ወንጌልን ሰበከ። ወደ ቂሳርያ እስኪመጣ ድረስ በከተማዎች ሁሉ ወንጌልን እየሰበከ መጣ። ዛሬ ዛሬ ወደ እስራኤል ሀገር ብትሄዱ ብዙ ፍልስጤማውያን ክርስቲያኖች ናቸው፣ ከእስራኤላውያን ይልቅ ማለት ነው። እና የወንጌል ስርጭት በደንብ በፍልስጤም ምድር በደንብ እንደተሰራጨ ዛሬም ድረስ ያሉት ምልክቶች ማሳያ ናቸው። የሐዋርያት ሥራ ምዕራፍ 8 ይህንን ይመስላል። የእግዚአብሔር ቸርነት የእናታችን የድንግል ማርያም ጸሎት ከሁላችን ጋር ይሁን።